ሁላችንም በትምህርተ መስቀል መላ ተክለ ሰውነታችንን እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስናማትብ የሚመሰገነው ማን ነው?
እግዚአብሔር።
ወንዶች ያላችሁ የሚመሰገነው ማን ነው?
እግዚአብሔር።
ሲናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወመንፈስ ቅዱስ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ዓለማት ሳይፈጠሩ በፊት የነበረ መጀመሪያ የሌለው ቀዳማዊ፣ ዓለማት ከተፈጠሩ በኋላ ያለ ማዕከላዊ፣ ዓለምንም ደግሞ አሳልፎ የሚኖር ዘላለማዊ፣ ባናመሰግነው ምስጉን፣ ባናከብረው ክቡር፣ ባንገዛለት ዘላለማዊ ንጉሥ፣ ለደግነቱ ለቸርነቱ ፍጹም ስለሆነው ስለ እውነተኛ ፍቅሩ ዳርና ድንበር የሌለው አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ይህንን አምላክ አመስግኑት፣ ክብር ይግባው። የእናታችን የወላዲት አምላክ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ጣዕሟ፣ ፍቅሯ፣ በረከቷ፣ አማላጅነቷ ከሁላችን ጋር ይሁን። አመስግኗት፣ ክብር ይግባት። መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸው የከበሩ ይሁኑልን። አመስግኗቸው፣ ክብር ይግባቸው። ስለ ጽድቅ የሚሰደዱ ብፁዓን ናቸው። ክቡር አባታችን መምህር ቀሲስ ኪሩቤል የዚህ ታላቅ ቤተ መቅደስ የስብከተ ወንጌል ክፍል ኃላፊ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ይህን ሕዝብ ለማገልገል በዚህ የተገኛችሁ ዘማሪያን፣ የደብሩ ሰንበት ትምህርት ቤት መዘምራን፣ የዕድሜውን ዘውድ ደፍቶላችሁ የተጣሉትን የምታስታርቁ አባቶች፣ እናቶች፣ የጉብዝናችሁን ወራት ለፈጣሪ ሰጥታችሁ በዚህ የተገኛችሁ ወጣቶች እንዲሁም ሕፃናት እንደምን ዋላችሁ?
እግዚአብሔር ይመስገን።
ያዋለን ማን ነው?
እግዚአብሔር።
ገንዘብ ነው ያዋለን? እውቀታችን ነው ያዋለን? ስልጣናችን ነው? አይመልሱልኝ፣ መልሱን ፈልገዋለሁ። ገንዘባችን ነው ያዋለን? ስልጣናችን ነው ያዋለን? ታዲያ ያኮረፋችሁ ነው የምትመስሉት። እስቲ ያኮረፋችሁ ጨምራችሁ እንደምን ዋላችሁ?
እግዚአብሔር ይመስገን።
ይህ ሁሉ ሰው አኩርፏል ማለት ነው። እዚህ የመጣ ነው ልናኮርፍ አይደለም። ማንን ልናመሰግን ነው?
እግዚአብሔር።
ልንተያይ አይደለም። እዚህ የመጣ ነው። በደንብ አስምሩበት። እዚህ አገልጋይ ድምፁን ለማድነቅ እንዲህ አይነት ቃል ይናገራል። መልኩን ለማየት አይደለም እዚህ የምንመጣው። እዚህ ስፍራ የምንመጣው ማንን ለማመስገን ነው? በደንብ አመስግኑት እግዚአብሔርን፣ ክብር ይግባ። ለዚህ ነው የምንመጣው። የሰው ቲፎዞ የሆነ ሰው ሰው እንዳየ ሰው ሲወድቅ አብሮ ይወድቃል። ለዚህ ነው መጽሐፍ አብ የተከለው ተክል ምን አይልም ይላል፣ አይነቀልም። እዚህ የምንመጣው ሰማያዊው አምላካችን ቅዱስ እግዚአብሔር በዚች እንከን በሌለባት ሃይማኖት እንዲተክለን ነው። ስለዚህ የመጣንበትን ዓላማ እንዳንስት ሕሊናችንን እግዚአብሔር ይሰብስብልን። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
በእውነት የበዛውን ኃጢአታችንን በምሕረቱ ተመልክቶ ይቅር ብሎን ደግሞም እድሜያችን ከሸማኔ መወርወሪያ በላይ በሚፈጥነው ዓለም ውስጥ እድሜ ለንስሐ ጨምሮ በዚህ አውደ ምሕረት ተስፋ ያጡ ተስፋ በሚያገኙበት፣ የተሰበሩ በሚጠገኑበት፣ ያዘኑ በሚጽናኑበት፣ ደግሞም ከዚህ በላይ የክርስቶስ ሥጋው የሚቆረስበት፣ ደሙ የሚፈስበት፣ ፍጹም በንጽህና እግዚአብሔርን በምናስብበት አውደ ምሕረት ደጅ ስለሰበሰበ እስቲ እግዚአብሔርን አመስግኑት። ክብር ይግባው እግዚአብሔር። ማን ያስተምራል? ማን ይመክራል? እኔ ሰዓት ላይ በጣም ቀድሜ ነው የምገኘው። ያው ሰዓትን በአግባቡ መጠቀም ያስፈልጋል። እንደምታውቁት ዘመኑ ክፉ ነው እንላለን። ዘመኑን ክፉ ያደረግነው እኛ ነን። ትንሽ መሸት ሲል እንኳን በምሽቱ በቀኑም አስቸጋሪ ሆኗል። ስለዚህ ሁሉን በአግባቡ ማድረግ ስለሚገባ ለአጭር ደቂቃ እንማራለን። ማን ያስተምራል? ማን ይመክራል? ይሄንን ቃል በእምነት በሉት እስቲ እኔን ተከትላችሁ ስለ ጽድቅ የሚሰደዱ በሉት።
ስለ ጽድቅ የሚሰደዱ ብፁዓን ናቸው።
ብፁዓን ናቸው። ሲሙሉ ቃሉን በሉት።
ስለ ጽድቅ የሚሰደዱ ብፁዓን ናቸው።
ድገሙት እንዳይጠፋባችሁ።
ስለ ጽድቅ የሚሰደዱ ብፁዓን ናቸው።
ምኖች ናቸው?
ብፁዓን።
ምኖች ናቸው?
ብፁዓን።
የሚሰደዱ። አሁን ይሄ ወቅት ከልክሉት እስቲ እዛ ጋር መጽሐፍ ከመስከረም 26 ጀምሮ የእመቤታችን የማምላክ የወላዲተ አምላክ የቅድስተ ቅዱሳን የድንግል ማርያምን ፀሐይ ወጽድቅ የሆነውን ኢየሱስ ክርስቶስን በመውለዷ ስደቷን የምናስብበት ወቅት ነው። ስለዚህ ክርስቶስ ደግሞ በአጭር ቁመት በጠባብ ደረት ተወስኖ በስጋ ማርያም ሆኖ በዚህ ምድር ሲያስተምር አልጫ የሆነውን ዓለም በጨውነት ወንጌል እንዲያጣፍጡ ደቀ መዛሙርቱን ከአራት ወገን መርጦ ሰበሰባቸው። ከአራት ወገን ስንል ከተማሩት ወገን ወይም ፊደል ካልቆጠሩት ወገን ከሁለቱ መርጧል። ከተማሩት ወገን ብቻ ቢመርጥ ኖሮ እሱ የእውቀት ሰዎች አምላክ ነው ይሉታል። ደግሞም ካልተማሩት ደግሞ ብቻ ቢመርጥ ኖሮ እሱ በእውነት እውቀት የሌላቸው አምላክ ነው ብለው ያሙታል። ደግሞም ከዚህም ሲያልፍ ደግሞ ባለጠጎችን ብቻ መርጦ ቢሆን የእኛ ሰው ይተቸዋል እግዚአብሔር። እግዚአብሔር ያዳላል፣ እሱ የባለጠጎች አምላክ ነው ይላል። መጽሐፍ ደግሞ ነገረን፣ ከባለጠጎች ብቻ አይደለም ከድሆችም ለሐዋርያት ተመርጠዋል፣ ለሐዋርያነት አገልግሎት። ከነዚህ ከአራቱ ወገን መረጠና ደቀ መዛሙርቱ አድርጓቸው በዋለበት እየዋሉ የማቴዎስ ወንጌል ምዕራፍ 3ን አንብቡት። ወደ ተራራ ይዟቸው ወጣ፣ መረጣቸው ይላል። እነዚህ ደቀ መዛሙርት በዋለበት ይውላሉ፣ ባደረበት ያድራሉ፣ ከእጁ በረከት ይመገባሉ፣ የሚሰራውን ተአምር በዓይናቸው ያያሉ። እነዚህ ደቀ መዛሙርት ሰፊ ትምህርት ባስተማረበት ክፍሉ ላይ ሰውን እንዳይከተሉ በሃይማኖት እንዲቆሙ ስለ ጽድቅ የሚሰደዱ ምኖች ናቸው አላቸው?
ብፁዓን ናቸው።
ብፁዓን ናቸው። መጽሐፍ ቅዱስ ስለ ስደት ምን ያወራል? ምንድን ነው የሚነግረን? መጽሐፍ ቅዱስ ስለ ስደት ምንድን ነው የሚያስረዳው? ስደት እንዴት ነው የሚመጣው? መነሻችንንም ላለመርሳትና ወቅቱንም ለመግለጥ ስደቶችን በአራት እናያለን። አጠር አጠር አድርገን የመጀመሪያው ስደት የሚመጣው በኃጢአት ምክንያት ነው። በምን ምክንያት?
በኃጢአት።
አላችሁ? እንደምን አደራችሁ?
እግዚአብሔር ይመስገን።
የላችሁም ማለት ነው። አዎ ሰላምታው ትክክል ስላልሆነ ብዬ እንደምን አመሻችሁ?
እግዚአብሔር
አዎ አንዳንድ ሰው እዚህ ቁጭ ብሎ አሁን እግዚአብሔርን ቃል እየተማረ ቤቱ ገብቶ የሚበላውን ራት የሚያስብ ሰው አለ። ወገኖቼ ወጥቶ መግባት በማን ነው የሚቻለው? ሰው ትንታም ይገላል። ማን የጠበቀ? እኛ እኮ ከሚታየው ነው ራሳችንን የምንጠይቀው። የማይታየውን የጠበቀን ማን ነው? ኧረ አመስግኑት፣ ክብር ይግባው እግዚአብሔር የጠበቀን። የመጀመሪያው ስደት በኃጢአት ምክንያት የሚመጣ ነው። ይሄንን የመጀመሪያው ሰው የአዳምና ሔዋንን ታሪክ ማየት በቂ ነው። እግዚአብሔር አምላክ በጣም የሚደንቃችሁ የእግዚአብሔር ልጆች ከፍጥረታት በላይ አልቆ አክብሮ የፈጠረው የሰው ልጅ። ሰው ዛሬ እኮ ረክሷል። ሰው እኮ እንደምንም አይቆጠርም። ሰው ክብር አጥቷል። ወገኖቼ እግዚአብሔር እንከን በሌለበት እጁ አክብሮ የፈጠረው ፍጥረት ነው ሰው። የሰው ልጅ በአፈጣጠሩ ክብሩ እንኳ ከመላእክት ይበልጣል። ለምንድን ነው ሰው ሰውነትን ማክበር ያልቻለው? ሰዎችን እንንቃለን። መጽሐፍ ቅዱስ ያለን ግን ቢቻላችሁ ሁሉ ከአቅም በላይ ካልሆነ በስተቀር ከሰው ሁሉ ጋር በምን ኑሮ አለ?
በፍቅር።
በሰላም።
በሃይማኖት ላትገናኙ ትችላል። እምነት የሌለው ሊሆን ይችላል። ሰው በመሆኑ ግን አክብሮታል። ይሄ የመጀመሪያው ሰው አዳም ደግሞ እንድትራዳውና እንድታግዘው ሔዋንን እግዚአብሔር ሰጠው። በገነት መካከል ሶስት እጽዋትን ሰጠው፣ ዕፀ ሕይወት፣ ዕፀ ገነት፣ ዕፀ በለስን። ከነዚህ መካከል ግን ዕፀ ገነትን እንዳትበላ ነው። ሕጎች በሁለት መንገድ ተሰጥተዋል። አድርግና ምን አትበል፣ አታድርግ ተብሎ ተሰጥቷል። እንዳትበላ፣ እነዚህን ደግሞ ብላ ተብሎ ተፈቅዶለታል። ብላ የተባለው ሁለት ነገር ነው። አትብላ የተባለው አንድ ነገር ነው። የበዛው ነገር ተሰጥቶታል። ያነሰው ጥቂቷ ነገር ተከልክሎታል። ብዙ ጊዜ የተከለከልነው ነገር ደስ ይለናል። እኛ በቃ አታጭሱ፣ አትቃሙ ስንባል፣ አትሙ ስንባል ሰውን ከማመስገን ይልቅ ማማት ነው የምንመርጠው። ብዙ ነገር ተሰጥቶናል። እግዚአብሔር አንደበታችንን ለበጎ ነገር ያሰልፍልን። ቅዱስ ዳዊት ምን አለ? እግሮቼን፣ እጆቼን አለ፣ ዓይኔን፣ አፌንም አለ ለመልካሙ ለበጎ ስራ አሰልፍልኝ። ዛሬ አንደበታችን ለምንድን ነው የሚሰለፈው ወገኖች? ለሐሜት አይደል እንዴ? እንደው ሐሜት አይሁንብኝና ጀምሮ ሐሜት ሐሜት ነው። ምንም ማቆለባበስ አያስፈልገው። ውሸት ውሸት ነው። ኃጢአት ኃጢአት ነው። ምንም ልንሸፍነው ልንጋርደው ምንችለው ጉዳይ አይደለም። ለእግዚአብሔር ባህሪ የማይስማማ ነገር ሁሉ ኃጢአት ነው። አትብላ ተባለ። አያችሁ፣ አትብላ ብሎ ሕግ ለአዳምና ለሔዋን እግዚአብሔር ሲሰጥ እነሱ ግን በሉ ይላል። ያኔ እርቃናቸውን ቀሩ። እርቃንነት አይመችም ወገኖች። ጸጋ አልብሶ በቤቱ ያቆመን ማን ነው? አረ መልሱልኝ። እንደው አሁን ብዙ መምህራን በብዙ መልኩ ገልጠውታል። እንደው ኃጢአታችን የሚነበብ ቢሆን አንደኛ አሁን እዚህ ቅጥር ውስጥ እንመጣለን ትመጣላችሁ? እንኳን እናንተኛ ማንመጣ ኃጢአታችን ስለሚታይ ሁሉም ሰው ገመናችንን ስለሚመለከተው ደግሞ ኃጢአት የሚሸትና የሚከረፋ ቢሆንስ ኖሮ ግን ይህንን ሁሉ የበዛውን የሚሸተውን የሚከረፋውን በደል እግዚአብሔር በምሕረቱ አጠበና በፊቱ ስንቆም መዓዛ ያለው ክርስቲያን አደረገን። ክብር ይግባው እሱ የኛ አምላክ። መዓዛ ያለው ገና ስንለብስ አለባበሳችን ራሱ ደስ ይላል። ቤተ መቅደሱ ገብተን አስቀድሰን የቅዳሴው በረከት ደግሞም የዕጣኑ ሽታ በእኛ ላይ ያርፋል። ወደ ሰዎች ስንሄድ ክፉ መናፍስት ያሉባቸው እንኳን ሰዎች ይጨነቃሉ። እኛ ላይ ያለው መዓዛ እስቲ አመስግኑት አምላክን፣ ክብር ይግባው። ይሄን አይነት መዓዛ ነው ያለው። እርቃኑን ቀረ፣ ወጣ፣ ከገነት ተሰደደ። አያችሁ፣ ኃጢአት አሳደደ። አትብላ የተባለውን በመብላት የሚዋሹ ሰዎች አንድ ቀን እውነቱን ስታውቁባቸው ፊት ለፊት እናንተ በኩራት ስትመጡ እነሱ መንገድ ቀይረው ይሄዳሉ። ምናቸው ያሳዳቸዋል? ኃጢአታቸው። አዳም እንዲህ ነው የሆነው። ከገነት ወጣ። እግዚአብሔር አለው፣ መጽሐፉ እንዲህ ብሎ ገልጦታል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 8 ላይ እንዲህ ይላል፣ ቀኑ በመሸ ጊዜ የእግዚአብሔርንም የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱ ከእግዚአብሔር ከአምላኩ ፊት በገነት ዛፎች መካከል ተሸሸጉ ይላል። ኃጢአት እንዲህ ነው የሚያደርገው ወገኖች። ኃጢአት እንዲህ ነው ያሳዳል። ግድ የለም ማንም ንጹሕ የለም። ግን ኃጢአታችንን የሚያጥብ ደግሞ ንስሐ ማን ሰጥቶናል?
እግዚአብሔር።
ልክ ንስሐውን ስንገባ ንጹሕ ሰው እንሆናለን። እስኪ በሉት ምን አይነት ሰው?
ንጹህ ሰው።
ደስ ይላል። ምን አይነት ሰው?
ንጹህ ሰው።
ንጹሕ ሰው። ከዛ በፊት የሰራነው ሁሉ ይታጠብና ንጹሕ ሰው ነው የምንሆነው። በዓለም ስርዓት ትላንትና የሰራነው በደል እንደገና ዳግም በደል ብንሰራ መዝገባችን ይከፈታል። በእግዚአብሔር ስርዓት ውስጥ ግን እንዲህ አይደለም። ትላንት የሰራነውን እግዚአብሔር አያስብም፣ ይቅር ብሏላ። እውነተኛ አምላክ። አዳም አዳም ሆይ ወዴት አለ አለው እግዚአብሔር። የጠራን ማን ነው? እናንተን የጠራችሁ ማን ነው? እርግጠኞች ናቸው? የጠራን ማን ነው? እግዚአብሔር ነው። የጠራችሁን እግዚአብሔር ጥሪውን በደንብ አክብሩ። አዳም አዳም ወዴት አለህ አለው። አይ በአንተ ፊት የመቆም አቅም ስለሌለኝ ተሸሽጌያለሁ አለ። ወገኖች አሁን በእግዚአብሔር ፊት የሚያጸድቅ ንጽሕና አለን።
በእግዚአብሔር ፊት በኩራት የምንናገርበት ክርስትና አለን፣ ሕይወት አለን። አሁን ትውልዱን እንወቅሳለን። የተረገመ ትውልድ እንላለን። መቼ እኛ በቤት ውስጥ አስተማር ነው? መቼ ወደ ቅዳሴ እንዲመጣ አስገደድ ነው አስተማር ነው? መቼ እኛ ቆርበን ቁረብ ብለን መቼ አስተማር ነው? ትውልዱን እንወቅሰዋለን። አዳም ግን ምን አለ? በድያለሁና በአንተ ፊት መቆም አቅም አጣሁኝ። እስቲ እግዚአብሔርን በሉ።
እግዚአብሔርን በድዬዋለሁ።
በድዬዋለሁ። ማንን? ቅዱስ ዳዊት የተናገረው ቃል ነው። በጣም የሚደንቀኝ ቃል ነው። በአንድ ወቅት ትዝ ይላችኋል። የኦርዮንን ሚስት ቤርሳቤህን ደፍሮ ደግሞ ኦርዮን አስገደለ እና እግዚአብሔር ተናገረው በነቢዩ። ያኔ ምን አለ ቅዱስ ዳዊት? እግዚአብሔርን በድዬዋለሁ በሉት እስቲ በደንብ። እግዚአብሔርን ምን ብዬዋለሁ? ምን ብዬዋለሁ? ማን ነው እስቲ እግዚአብሔርን ያልበደለ? ከአገልጋዩ ጀምሮ በእግዚአብሔር ፊት ያልበደለ እኔ ንጹሕ ነኝ ጻድቅ ነኝ ማለት የሚችል ማን ነው? የለም ማንም ወገኖች። እግዚአብሔር ኃጢአትን ቢቆጣጠር ኖሮ አለ ቅዱስ ዳዊት ማን በፊቱ ይቆማል? ማንም ሊቆም አይችልም። በድያለሁ፣ በቃ ኃጢአትን ሰርቻለሁና እርቃኔን ስለሆንኩኝ በአንተ ፊት የሚያስቆም ጽድቅ ንጽሕና የለኝም አለ። እርቃኑን ሆነ፣ ቅጠል አገለደመ። ዛሬ እግዚአብሔር የሰጠን ውብ ሰውነት አካል እያለን እላያችን ላይ የምንቀባባው የምንጨማምረው ነገር በዛ በዛ ብዙ ነገር። ግድ የለም እግዚአብሔር ሰውን ሲፈጥረው ውብ አድርጎ ፈጥሮታል። ማን ሲፈጥረው? አረ መልሱልኝ። ማን ሲፈጥረው?
እግዚአብሔር።
እህቶቼ እንደው የሚቀባባ ነገር አትቀባ። እግዚአብሔር የሰጣችሁ ይበቃችኋል። ወንዶቹም እንደዚህ እግዚአብሔር እኛ ውበታችን እግዚአብሔር ነው። እስቲ እነ ጻድቁ አቡነ ተክለ ሃይማኖትን ተመልከታቸው። ጻድቁ አቡነ ገብረ መንፈስ ቅዱስን ተመልከቷቸው። ድንጋይ ተንተርሰው ጤዛ እየላሱ እንደኛ ጮማ አልቆረጡም። ጥሬውን እየበሉ ግን ውበታቸው እንዴት እንደሚያበራ ጻድቃኑን እንኳን አያችሁ ሰዎች ማየት አይችሏቸውም ነበር። በእነሱ ላይ የነበረው የማን ጸጋ ነው?
እግዚአብሔር።
አረ መልሱ፣ የማን ጸጋ? አሁን እኛ እኮ እንደው ብዙ ብር አውጥተን ነው የምንለብሰው። ለዛው brand brand እያለ አዲስ የመጣው ፋሽን እያለ ግን አያምርብንም። በእኛ ህይወት ውስጥ ማን አልከበረም? አረ መልሱልኝ፣ ማን አልከበረም?
እግዚአብሔር።
እግዚአብሔር። ኃጢአት ያሳደዳል። ግድ የለም ከኃጢአት እንለይ፣ እንቆረጥ ከኃጢአት፣ እንቆረጥ ከኃጢአት እንለይ፣ እንወስን። ትዝ ይላችኋል የእናታችን የቅድስት ድንግል ማርያም እናትና አባት ሐናና ኢያቄም እኮ አያችሁ ድንግል ማርያምን ያገኙት ከነሱ አንድ ቃል እግዚአብሔር ይፈልግ ነበር። ቅድስት ድንግል ማርያምን ያገኟት ከነሱ ቃል እግዚአብሔር ይጠብቅ ነበር። ምን የሚለውን ቃል? ባለጠጎች ናቸው፣ ምንም አላጡ። ድንግል ማርያምን ማሳደግ ይችላሉ። አንቀባረዋት ማስተማር ማሳደግ ይችላሉ። ግን እግዚአብሔር ከነሱ አንድ ቃል ፈለገ። ልጅ ብትሰጠን ለአንተ ምጽአት አድርገን እንሰጥሃለን። ይሄንን ቃል ይጠብቅ ነበር። ከዓለም ቆርጠው ለእግዚአብሔር ሰጠው። ወሰነ። ዛሬ አሁን እኛ ቆርጠን ለእግዚአብሔር መስጠት አቅቶ፣ አስራታችንን ቆርጠን ለእግዚአብሔር መስጠት አቅቶናል። ጊዜያችንን ከዓለም ቆርጠን ለእግዚአብሔር መስጠት አቅቶናል። እንዲህ መቁረጥ ካልቻለን እግዚአብሔር በእኛ ሕይወት ውስጥ አይሰራም። አብርሃም እግዚአብሔር በላለው ከቤተሰብ ከወገን ተለይተህ ምን በላለው ውጣ ተተለይ አለው። ቆረጠው። አያችሁ አብርሃም ለእግዚአብሔር የተለየ ሆነ። እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛሃለሁ፣ እባርክሃለሁ። እግዚአብሔር ወገኖቼ ከዓለም እንድንለይ ለሱ ለክብሩም ደግሞ እንድንዘምር እግዚአብሔር ይርዳል።
አሜን።
አሜን አትሉ?
አሜን።
እግዚአብሔር ይርዳል። ከዚህ በኋላ ነው አዳም አለቀሰ፣ አነባ። አያችሁ ማረኝ፣ ይቅር በለኝ አለ። ዛሬ ነው ምህረት የምፈልገው አለ። አይ አለ እግዚአብሔር፣ አያችሁ አንተ ስለጠየቅ አንተ በጠየቅከው ሰዓት አይደለም የምሰጠው። እኔ በአንተ ጊዜ ሳይሆን አንተ በእኔ ጊዜ ነው የምትሰራው። ሁሉም ነገር የሚሆነው በማን ጊዜ ነው? መጽሐፍ ቅዱስ እዛ መጽሐፈ መክብብ ላይ ምዕራፍ 3 አይደለ ቁጥር 11 ላይ ነገርን ሁሉ እግዚአብሔር በጊዜው ውብ አድርጎ ይሰራል። እኛ ተፈጣሪ ፍጡራን ነን። አያችሁ፣ በእግዚአብሔር ጊዜ ውስጥ እንጂ ምንሰራው እግዚአብሔር በእኛ ጊዜ ውስጥ አይደለም የሚሰራው። ጊዜን ሰጥቶናል እግዚአብሔር። እኛ በሱ ጊዜ ነው የምንጠቀመው። ጌታ ሆይ በእኔ ጊዜ ሳይሆን አንተ እንደፈቀድከው ለእኔ የሚገባውን አድርግ በሉት። ማን ማድረግ ይችላል?
እግዚአብሔር።
ማን ማድረግ ይችላል? ዛሬውኑ አድነኛለህ። እግዚአብሔር ምን አለው? አይ ከልጅ ልጅ ተወልጄ ምን እልሃለሁ? አድንሃለሁ። እስኪ የሉቃስ ወንጌል ምዕራፍ 24ንም ተመልከቱት። አያችሁ ክርስቶስ በመስቀል ላይ በተሰቀለ ጊዜ አንዱ የተሰቀለው በስተግራ ምን አለ? አንተ ጌታ አምላክ ሆንክ ራስንም አድን እኛንም አድናል። በቀኝ የተሰቀለው ፈያታዊ ዘየማን ግን ምን አለ? ጌታ ሆይ እኔስ በኃጢአቴ ነው የተሰቀልኩት፣ አንተ ግን ያለ ኃጢአት ነውና የተሰቀልከው በመንግስት በመጣህ ጊዜ ምን በለኝ ምን በለኝ ወደፊት ነው ስትመጣ አስበኝ አለ። ክርስቶስ ምን አለው? የኔና የእናንተ ጌታ የድንግል ማርያም ልጅ ዛሬ በገነት ከኔ ጋራ ምን ትላለህ አለው። ክብር ለእሱ ይሁን፣ ክብር ለእግዚአብሔር ይሁን። ለእኔ የሚጠቅመኝን አንተ አድርግ በሉት። የመጀመሪያው ስደት በኃጢአት ምክንያት የሚመጣ ነው። የምንቅበዘበዘው እንደዚህ የምንሆነው በኃጢአት ምክንያት ነው። እግዚአብሔር ለጽድቁ እንድንበቃ ያደርገን።
አሜን።
በጽድቅ ሕይወት እንድንመላለስ ያደርገን።
አሜን።
ይሄ የመጀመሪያው ነው። ሁለተኛው እንደው ሰብሰብ ለማድረግ ትምህርቱን ስለ እንጀራ መሰደድ። እንደምታውቁት እኛ ኢትዮጵያውያንማ እንደው ስለ እንጀራ ማንገባበት የለም። ዛሬ ዛሬ ኃጢአታችን አድጎ ሰውንም እንገላለን። ስለምን? አቤት መልሱልኝ። ስለምን? በደንብ ቃሉን ፈልገዋለሁ። ስለምንድን ነው?
ስለ እንጀራ።
ስለ እንጀራ። አሁን ብዙ በአሁን በዚህ ሰዓት እንደው በዛ በበረሃው በእውነት በዛ በባህሩ ላይ በረሃው ላይ የሚሞቱ እኮ ኢትዮጵያውያን ብዙ ናቸው። ስለምን?
ስለ እንጀራ።
ስለ እንጀራ። መጽሐፍ ቅዱስ ግን ምን አለ? እንደው ክርስቶስን እስቲ የምንጸልየውን ነገር አስተምረናል። አስተምረን ምንን ብለን እንደምንጸልይ አስተምረናል። አባታችን ሆይ ቤት የምትኖር አቤት ቤት የምትኖር ስምህ ይቀደስ አለን።
በሰማይ።
የምን እንጀራ ስጠን? ኧረ መልሱልኝ። በል።
የዕለት እንጀራ።
የምን እንጀራ?
የዕለት።
እኛ አሁን ከዕለት አላለፍንም። ምንድን ነው ስደት ያስመረጠን? ከዕለት አላለፍንም። እስቲ እናቶቼ አንድ ጥያቄ ልጠይቃችሁ። ገበያ ስትወጡ የስንት ነው የምትገዙት? የቀን ነው የሳምንት ነው የወር ነው? አቤት የወር አስቤዛ ብላችሁ እኮ ነው። ከዕለት አልፈናል። ከዕለት አልፈንም ግን አናመሰግንም። ኑሮ እንዴት ነው? አያችሁ፣ አልለመድነውም። እግዚአብሔር ይመስገን አለ። ክርስቲያን ግን ሁሌ ያመሰግናል። ኑሮ እንዴት ነው ሲባል ማን ይመስገን ይላል?
እግዚአብሔር።
በሉት። ኑሮ እንዴት ነው?
እግዚአብሔር።
ሀገሩ እንዴት ነው? ስራው እንዴት ነው? በደንብ አመስግኑት እግዚአብሔርን። እንደዚህ ማመስገን መቻል አለብን። ወደዚህ ወደ ላሊበላ አካባቢ ችግሩ ከመፈጠሩ በፊት የአብነት ትምህርት ቤት ለማሰራት ከክርስቲያኖች ጋር ሄጄ ነበርና ላሊበላ ላይ ከተማው ላይ ከገባን ጀምሮ ክርስቲያኖቹ ይደንቃሉ። እንደኛ አይደለም፣ ይደንቃሉ። እግራችን ስንገባ የሰው ሁሉ ድካም እግር ላይ ነው ብሎ ስለሚያስቡ እግራችንን አጥበው እግራችንን ስመው ለ5 ቀን አስተናገዱ። እኛ ብቻ አይደለም የሚመጣውን ሁሉ እያስተናገዱ ይሸኛሉ። እና ደነቀንና ይሄን ሁሉ እንዴት ነው የምታደርጉት? እንዴት ነው የምትኖሩት ስንላቸው እግዚአብሔር ይመስገን እስቲ በሉት። ቀጠልኩና እኔ ጥያቄን አላቆምኩም። አይ እንደው የሚመጣውን ሁሉ ሰው ትሸኛላችሁ፣ እንዴት ይህን ሁሉ ሰው እንዴት ትመገባላችሁ አልኳቸው። 50 ኪሎ ጤፍ እንገዛለን፣ 2 ወር እንጠቀማለን። እግዚአብሔር ይመስገን። አሁን እንደው 100 ኪሎስ እያደረሰን ነው። ምግቡንም ስንበላ እናመሰግን እግዚአብሔር። ያዙ ያዙት ያዙት ነው የሚባለው። ጀምሩት ጀምሩት ነው የሚባለው። ማዕዱን እንድንበላ የፈቀደልን ማን ነው? አረ ስርዓት አላት ቤተ ክርስቲያን አስተምራናለች። ማዕዱን ስንመገብ በስመ እግዚአብሔር የእግዚአብሔርን ስም ጠርተን እግዚአብሔርን አመስግነን ነው የምንበላው። ደግሞ ከበላን በኋላ ዝም ብለን የምንነሳም አይደለም። የበላነው ደግሞ እንዲስማማንም ጭምር ያበላንን ማንን እናመሰግነዋለን? እግዚአብሔር። ይህንን አስተምሯቸው ለልጆች። ስለ ዕለት ነው መጽሐፍ ቅዱስ የዕለት እንጀራ እንድንበላ ነው የፈቀደልን። እግዚአብሔርም የፈቀደው ነገን እናውቀዋለን እንዴ?
ነገ የሚባል ቀን እኮ አናውቅም። ነገን በተስፋ ዛሬ ነው የምናውቀው እኛ አሁን ስላለንበት የነገውን አናውቅም። መጽሐፍ ቅዱስ እንደውም ምንድን ነው የመዳን ቀን መቼ ነው ይላል? አሁን ነው ነው የሚለው። አሁን ነው፣ ዛሬ ብቻ አይደል፣ አሁን ነው። እንቅፋት መጥቶ ልትወድቅ ትችላለህ። አሁን ነው። ንስሐ ለመግባት አሁን ወስን። ማታ የምትሆነውን አታውቅም። ባለ ነገር አትመካ። ስለ እንጀራ ብዙዎች ተሰደዱ። አያችሁ፣ ብዙዎች ተሰደዱ ስለ እንጀራ። እስራኤላውያን እግዚአብሔር መና ከሰማይ አውርዶ ሲመግባቸው ይጣፍጥ ነበርና መናው ስግብግቦች ሆኑና ከዕለት ያለፈ ይሰበስቡ ነበር። አሁን ስግብግብ ሰው አልበዛ? ሰብስቦ ሰብስቦ አሁንም ይጋፋል። ትንሽ ሰርታችሁ ከተለወጣችሁ እሱ ከየት አምጥቶ ነው እንደዚህ ሆነው ይላል። የእሱ እኮ ይበቃዋል ያለው። ስግብግብነት በዛ። እኔ ብቻ ልብላ፣ እኔ ብቻ ልጠጣ፣ እኔ እኔ የሚል ስግብግብነት። እግዚአብሔር ይሄን ክፉ መንፈስ ከኛ ያወጣል። ይህ ስግብግብነት ክርስቲያን በክርስቶስ ያመነ የክርስቶስ ልብ ያለው ሰው እሱ ሲበላ ያልበሉትን ያስባል። እሱ ሲራቆት የተራቆቱትን ያስባል። እሱ ሲለብስ አያችሁ የተራቆቱትን ከልቡ ያስባል። ወገኖች ስለ እንጀራ ይሰደዳሉ ብዙዎቹ፣ ስለ እንጀራ። ግድ የለም ወገኖቼ፣ ይሄ ተራ ነገር ነው አለ። እስራኤላውያን የሰበሰቡትን መና ሲያድር ያደረው መና ይሻግት ነበር። ምክንያቱም እግዚአብሔር የፈቀደው የምንድን ነው? አረ መልሱ ላይ የምንድን ነው? የዕለት ነው። አሁን ብዙ ሰዎች ይሮጡ ይሮጡ ይሮጡና በሙስናው በሐሰት ይሰበስቡታል ገንዘብ። እንደው በቃ ይሄን ሁሉ ያክል ሀብት አላቸውም ይባላል፣ ይዘረዘርላቸዋል፣ ግን አይበሉትም። በጣም ይደንቅ። አይ ያማረ ቤት ውስጥ አያችሁ፣ ያማረ ብፌ ይቀርባል። ለዛውም በተሽከርካሪ ብፌ ነው የሚቀርብላቸው። ይዞራል፣ ቁጭ ብሎ ይዞራል፣ አይበላውም። ግድ የለም ወገኖቼ፣ እግዚአብሔር ጤና ይስጠን። ጤናው አይበልጥም? በፍቅር እንድንኖር ማን ይርዳን? ማን ይርዳን? አይ መጽሐፈ ምሳሌ ምን ይላል? እንደው ፍቅር በሌለበት ጮማ ከመቁረጥ ይላል፣ ፍቅር ባለበት ጎመን መቁረጥ ይሻላል። እግዚአብሔር በፍቅሩ ያኖረ። ጎመኑ አይሻልም በፍቅር? ሽሮ አይሻልም በፍቅር? በፍቅር ይሄ ለበረከት ይሆናል። ወገኖቼ በላን በላን ምንም ለውጥ የለም። እግዚአብሔር የዕለት እንጀራችንን አያሳጣብን።
አሜን።
ሶሎሞን ምን አለ? ጌታ ሆይ ድሃ አታርገኝ፣ ድሃ ሆኜ አንተን አማርራለሁ አለ። ባለጠጋም አታድርገኝ፣ ከብልጥግና የተነሳ አንተን እረሳሃለሁ። ግን የዕለት እንጀራዬን ምን በለኝ ስጠኝ። እግዚአብሔር የዕለት እንጀራ ይስጠን። ሰው ስለ ዕለት እንጀራ ይሰደዳል። ሶስተኛው እንደው ትምህርቴ እንዳይሰፋ ለመጠቅለል፣ ሰው ተስፋ በመቁረጥ ይሰደዳል። ምን በመቁረጥ? ምን በመቁረጥ? አሁን እዚህ ውስጥ በእርግጠኝነት አብዛኛው ሰው እንደው በ percent ቢሰላ ከ80 በላይ ተስፋ የቆረጠ ሰው። ግን የክርስቲያን ተስፋው ማን ነው? አረ መልሱልኝ፣ ማን ነው? ገንዘብ ነው እንዴ? ምድራውያን መሪዎች ናቸው እንዴ? አይደሉም። ስልጣናችን ቤተሰባችን አይደለም የኛ ተስፋ። የሁሉም ዓይን አንተን ምን ያደርጋል ተብሏል? ተስፋ ያደርጋል። ባለጠጋው፣ ድሃው፣ ባለስልጣኑ፣ ትንሹ፣ ትልቁ፣ የተማረው፣ ያልተማረው ማንን ተስፋ ያደርጋል? እግዚአብሔር። በጣም የሚደንቃችሁ በዚህ በሉቃስ ወንጌል ምዕራፍ 24 ቁጥር 13 ጀምሮ ተመልከቱት። ክርስቶስ ተሰቀለና ወደ መቃብር አያችሁ፣ በራሱ ፈቃድ ነፍሱን አሳልፎ ተፈጸመ ብሎ ሲሰጥ ክርስቶስ ሞተ ብለው ተስፋ ቆርጠው ከዓለም የተሰበሰቡት ደቀ መዛሙርት፣ ከደቀ መዛሙርቱ መካከል ከ120ው ቤተሰብ ሁለቱ ሉቃስና ቀለዮጳ ተስፋ ቆርጠው ወደ ኤማሁስ ይጓዛሉ። ምን ቆርጠው? አረ መልሱልኝ። ምን ቆርጠው ወዴት ይመለሳሉ? ወደ ቀደመ ስራቸው፣ ወደ ኤማሁስ። መጽሐፍ ቅዱስን ደግሞ አባቶቻችን ሲያስቀምጡልን ሲገልጡልን እንደዚህ አሉ። ኢየሩሳሌም ያለች የተቀመጠችበት ስፍራ ፀሐይ ወደሚወጣበት ስፍራ ነው። ኤማሁስ ደግሞ ፀሐዩ ወደሚጠልቅበት ስፍራ ነው ያለችው። እነሱ ፀሐዩ ከሚወጣበት ፀሐዩ ወደሚጠልቅበት ወደሚጨልምበት ነው የሚሄዱት። ብዙ ሰው እንደዚህ ይላል። ቤተ ክርስቲያን ፀሐይ ናት አይደል? ሰው ወደ ቤተ ክርስቲያን ከመምጣት ይልቅ ሲያዝነው፣ ሲከፋ፣ ተስፋ ሲቆርጥ የሚሮጠው ሮጦ ጠጅ ቤት ነው፣ መጠጥ ቤት ነው፣ ወደ ጨለማው ስፍራ። ተስፋ ቆርጠው ወደ ኤማሁስ ይጓዛሉ። ክርስቶስ በሰው አምሳል ተገልጦ ምንድን ነው እየጠወለጋችሁ የምትነጋገሩት? ተስፋ እንደዚህ ሆናችሁ የምትጓዙት አላቸው። አንተ ለእስራኤል እንግዳ ነህን? በእስራኤል የሆነውን አታውቅም ማለት ነገሩት፣ አስረዱት። እኛ ከቤታችን ከወገናችን ተለይተን እኛን እስራኤልን ያድናል ይቤዣል ብለን ተስፋ አድርገነው ነበር። ምንም አላችሁ? ምን አድርገነው ነበር? ምን አድርገነው ነበር? ግን በቃ እሱ ወደ መቃብር ወረደ። ደግሞ ሴቶቹ ሌሊት ሄዱና ደግሞ ሞትን ድል አድርጎ ተነስቷል ብለው እያወሩ ነው። እንዲህ እየተባለ እየሰማን ነው። ተስፋ ቆርጠው እና የብሉያትን ስለሱ የተነገረውን ሁሉ የመጽሐፍ ቅዱስ ክፍል እያነሳ አስተማራቸው። ልባቸው እየቀለጠ ቀኑን ሙሉ ሲያስተምራቸው ዋለ። የሚያስተምር ማን ነው? የሚመክር ማን ነው? ብዙ ጊዜ ምን እንላለን እኛ ቤተክርስቲያን መጥተን እንደው እንዲህ የሚባሉ መምህር መጥተው ነው ፈተፈቱት እኮ እንደው እግዚአብሔር ያስተምራል የሚል ትውልድ እየጠፋ እኛም በሰዎች እውቀት ላይ እየተደገፍን ነው። ግን መደገፍ ያለብን በማን ነው? አረ መልሱልኝ፣ በማን ነው? መምህራን ባይኖሩ ቤተ ክርስቲያን በራሱ አስተማሪ ናት። መስቀሉ በራሱ አስተማሪ ነው። ተፈጥሮ በራሱ አስተማሪ ነው ለሚያስተውል ሰው። እና አመሻሽ ላይ ቀኑ ሙሉ ሲያስተምራቸው ዋለና ወዴት ነው የምትሄደው አሉት። እባክህን ከኛ ጋር ግባና እደር አምሽ እራት ብላ አሉት። አሁን በእውነት እግዚአብሔርን ወደ ቤታችን ብንጠራው ቤታችን እንደው ለእግዚአብሔር ስፍራ አለው? ስፍራ አለው? ወገኖች አቤት ቤታችን ሲያምር፣ ምንጣፉ፣ ሶፋው፣ ቴሌቪዥኑ፣ ፍሪጁ፣ ብዙ ነገር አይደል? Kitchen ኑም ያምራል። ግን የጸሎት ቤት አለ? ለእግዚአብሔር በቤታችን ውስጥ ስፍራ አለው? የለም እኮ። ታዲያ ቤታችን ለእግዚአብሔር እንዴት ይክበር? መጽሐፍ ምን አለ? እኔና ቤቴ ማንን እናመልካለን አለ። የክርስቲያን ቤት ያስታውቃል። ገና ስንገባ መንፈሱ እግዚአብሔርን ይሰብካል። ቤቱ ራሱ እንኳን እኛ አይደለም። እባክህ ከኛ ጋር አደር አሉት። ገባ፣ ከነሱ ጋር ማዕድ ተቀመጠ። እንደ እስራኤላውያን ወግና ባህል እንግዳ ነውና የሚባርከው እባክህ ማዕዱን ባርክ አሉት። ማዕዱን ባርኮ ቆርሶ ቢሰጣቸው ይላል ዓይናቸው ተገለጠ ይላል። ክብር ለእግዚአብሔር ይሁን። ዓይናችን የሚገለጠው እንብላው፣ ዓይናችንን ይሄ ክፉን ነገር የሚያርቅልን የክርስቶስ ሥጋና ደም። ከዚህ ማዕድ የሚካፈሉ ሰዎች አስተዋዮች ናቸው። ከዚህ ማዕድ ተካፋዮች የሆኑ ሰዎች ሁሌም ጠላትን ይዋጉታል። ምክንያቱም በእነሱ ውስጥ የክርስቶስ ሥጋና ደም ስላለ። ወደዚህ ማዕድ ቅረቡ ወገኖች። የቤተ ክርስቲያን አገልግሎቱ ሁሉ እኛን ወደ እግዚአብሔር መንግስት ማፍለስ አይደለ? ወደ እግዚአብሔር መንግስት ደግሞ የምንገባው ስጋውን ስንበላ ምኑን ስንጠጣ ነው። ስጋዬን የበላ ደሜን የጠጣ የምን ህይወት አለው? እዚህ ህይወት ላይ ካልመጣን ህይወት የለም። እዚህ ህይወት ላይ መምጣት አለብን ክርስቲያን። ከዛ ደክሟቸው ነበረ። አይኗቸው ሲገለጥ ክርስቶስ እሱ እንደሆነ አወቁት። ከዛ ደነገጡ። ከዛ ተሰወረባቸው። አትፍሩ እኔ ነኝ ነገራቸው እና ተሰወራቸው። ማደር ሲገባቸው በዛ ምሽት እዛ ኤማሁስ ሳያድሩ የምስራቹን ይዘው ወደ ኢየሩሳሌም ተመለሱ። አያችሁ፣ በጣም የሚደንቃችሁ ነው። ሰው ሲደክም ማን ያበረታዋል?
እግዚአብሔር።
አረ መልሱልኝ፣ ማን ያበረታዋል?
እግዚአብሔር።
ደካማውን እግዚአብሔር ያበረታል ይላል መጽሐፍ። ያበረታል እግዚአብሔር። አብርሃም 75 ዓመቱ ነው፣ አርጅቷል፣ መውለድ አይችልም። ልጅ በሰው ሕሊና ሊሆን አይታሰብም። በቃ ግን አሁን በዚህ ዘመን አብርሃም ቢኖር በእድሜው ብዛት ምን የሚወጣ ነው? አብርሃም ጡረታ። ለምንድን ነው ጡረታ የሚወጣው? ሰው አይን ማየት እየከበደው ነው። ማንበብ አትችልም። ጆሮዎችህም ደግሞ መስማት እያቃታቸው ነው። ደግሞም ነገሮችን እየረሳ ነው፣ እድሜ ነውና ፍርድን ታዛባለህ። ስለዚህ ቁጭ ብለህ ብላ ነው። እግዚአብሔር ግን አያችሁ፣ ሰው ሲደክመው ሲደክመው ሲያረጅ እግዚአብሔር ደግሞ እርጅናን ይቀይርና ጉልበት ሰጥቶ ብርቱ ማን ማድረግ ይችላል። አብርሃምን በዛ ዘመኑ ከቤተሰቡ ተለይቶ ውጣ። ከዛ በኋላ 99 ዓመት ላይ ነው ደግሞ ልጅ የሰጠው እግዚአብሔር። አያችሁ፣ ደካማውን ማን ያበረታል? አረ መልሱልኝ፣ ማን ያበረታል? ሽማግሌውን ማን ያበረታል? አዛውንቱን ማን ያበረታል? አመስግኑት እግዚአብሔርን፣ ክብር ይግባው። እግዚአብሔር ያበረታል፣ ይችላል እሱ። በቃ ተስፋ አትቁረጡ።
እግዚአብሔር ላይ ተደገፉ። ተምራችሁ ስራ አጥታችኋል አይደል? እግዚአብሔርን ለምኑት ከልባችሁ ከልባችሁ፣ እንደው የይስሙላ አይደለም፣ ከልብ አልቅሱ። እግዚአብሔር አያችሁ፣ ልባቸው ለተሰበረ ምንድን ነው ይላል? ቅርብ ነው። እግዚአብሔር የሩቅ አምላክ አይደለም፣ ቅርብ ነው። ጠይቁት፣ እግዚአብሔር ይሰጣል። ተስፋ በመቁረጥ ውስጥ ብዙ ሰው ይሰደዳል። ተስፋ ቆርጠን እንዳንሰደድ በቤቱ እንድንጸና እግዚአብሔር ይርዳል። የመጨረሻው መጠቅለያ ስለ ጽድቅ የሚሰደዱ ናቸው። ስለምን?
ስለ ጽድቅ።
ኧረ መልሱልኝ። ስለምን?
ስለ ጽድቅ።
ከፍ አድርጉት። ስለምን?
ስለ ጽድቅ የሚሰደዱ።
የሚሰደዱ። እናታችን ንጽሕተ ንጹሐን ቅድስት ድንግል ማርያም ወላዲተ አምላክ በጣም ብዙ መከራ ደርሶባታል። የዓለሙን ሁሉ ፈጣሪ ፀሐይ ጽድቅ ክርስቶስን አያችሁ በመውለዷ ልጇ ስለሆነ ዛሬም ስደቷ አለ። በጣም ይደንቃችሁ። ድንግል ማርያምን በብዙ ቃል ሊተቹ ሊናገሩ የሚፈልጉ ብዙዎች ናቸው። ስለ እውነት ስትኖር፣ ጽድቅ እውነት ነው። እውነትን የያዘ ሰው ደግሞ ይሰደዳል። እስካሁን ያየናቸው ስደቶች ሁሉ ጠቃሚ ስደቶች አይደሉም። ይሄኛው ግን ስደት ጠቃሚ ስደት ነው። ይሄኛው ስደት ክብር አለው። ይሄኛው ስደት አክሊል አለው። ይሄኛው ስደት ሞገስ አለው። ይሄኛው ስደት አሁን እንራባለን፣ በኋላ እንጠግባለን። አሁን እንራቆታለን፣ ነገ ደግሞ የከበረ ልብስ እንለብስበታለን። ይሄ ስደት ይለያል፣ ስለ እውነት ስለሆነ። ጻድቁ አቡነ ገብረ መንፈስ ቅዱስ፣ ጻድቁ አቡነ ተክለ ሃይማኖት ስለ ጽድቅ ተሰደዋል። ዛሬ ጽድቅ እውነት ነው። ስለ እውነት የሚሰደድ ሰው በሐሰት እኮ ነው የምንኖረው። ንግግራችን ሁሉ የሽንገላ ነው። ጌታዬ እምዬ ነው የምንባባል። በአፋችን ነው የምንቀባበረው፣ በልባችን ግን እንረግመዋለን ሰውየው። እግዚአብሔር ልባችንን ያስተካክለው።
አሜን።
ድንግል ማርያም አያችሁ፣ ፀሐይ ጽድቅ ክርስቶስን ይዛ ወደ ግብፅ ተሰደደች። ወደ ግብፅ ተሰደደች። ወደ ግብፅ ስትሰደድ መከራዋ ብዙ ነው። ያንን ነው አባቶቻችን አይሽ ንኢ ማርያም እያሉ በማህሌት እንደው በቃ አንቺ ነይ፣ የአንቺ መምጣት እንዴት ያስደስታል። አንቺ ስትመጪ እኮ ሁሉ ይስተካከላል። አንቺ ስትኖሪ ጉድለቱ ይሞላል። አንቺ ስትኖሪ ያዘነው ይጽናናል። ነይ እባክሽ ድንግል ማርያም ትምጣለን።
አሜን።
አሜን አትሉም?
አሜን።
ድንግል ማርያም ትምጣለን።
አሜን።
ወደ ጓዳችን ትምጣ።
አሜን።
ወደ ቤታችን ትምጣ።
አሜን።
ወደ ህይወታችን ትምጣ።
አሜን።
እሷ ስትመጣ ታስተካክለዋለች። ምክንያቱም ልጄ ሆይ እባክህ ባጠባሁ ጡቶቼ ስላንተ ብዬ በተሰደድኩት ስደት በተቀበልኩት መከራ በገባኸው ቃል ኪዳን መሰረት እባክህ ልጆቼን ማርልኝ ትላለች። ምን በልልኝ?
ማርልኝ።
ኧረ መልሱልኝ። ምን በልልኝ?
ማርልኝ።
አትችልም?
ትችላለች።
እንደው ክርስቶስ እንደው በእናቱ ይጨክን ይመስላችኋል? እንደው ሰዎች ለምንድን ነው ይህ ባይገባቸው? እናንተ በእናታችሁ ትደራደራላችሁ? እናቶቻችን እኮ ብዙ ዋጋ ከፍለዋል። ብዙ ዋጋ። የስጋ እናቶቻችን እንኳ እንዲነኩብን አንፈልግም። እንዲነኩብን ለምን? በእኛ ህይወት ውስጥ እኛን ጸንሰው ከጸነሱ በኋላ መልካቸው ሁሉ ይቀያየራል። ብዙ ዋጋ ከፍለው ነው አምጠው የሚወልዱ። ድንግል ማርያም እንደዚህ ነው ፍቅሯ ለየት ስለሚል ድንግል ማርያም፣ ቅድስት ማርያም ብለን ስሟን እንጠራለን። እንደውም እኛ ኦርቶዶክሳውያን ኢትዮጵያውያን ማርያም ማርያም እያልን የምንጠራው ብዛቱ ደስ ይላል። እስኪ በሉ ምን ምን እያለ?
ማርያም።
አረ መልሱልኝ፣ ምን እያለ?
ማርያም።
በጣም የሚደንቃችሁ እንደው የወለደች ሴት ብትጠይቁት ምን ብላችሁ?
ማርያም። እንኳን ማርያም ማረችሽ።
አረ መልሱልኝ። አታውቁትም መሰለኝ እ እንኳን የማያምነውም እኮ ነው የሚለው። ይቀጥልና ይሄ አይደለም የሚደንቀው። ስንወጣ ደግሞ ሴቲቷን ጠይቀን ምንድን ነው የምንለው?
ማርያም በሽላም
አቤት። በጣም ነው የሚደንቀው። ይሄ ብቻ እንዳይመስላችሁ፣ እውነቴን ነው የምነግራችሁ። ሕፃኑ በዛው አልጋ ላይ ሆኖ ምንም ላይ ሲጫወት ነው ቢስቅ ምንድን ነው የምንለው? ኧረ አታውቁትም? ማርያም እያጫወተችው። ይሄም ብቻ አይደለም፣ ደግሞም ከዚህ ያልፋል። እንደው አካላችን ላይ የሆነ ጥቁር ነገር ካለ ማን የሳመችው?
ማርያም ማርያም።
በልጅነት እናስታውሰዋለን። እኛ በልጅነት መንፈስ ውስጥ ድክ ድክ እያልን ስንጫወት አያችሁ፣ መንገድ ሲጠፋብን የምን መንገድ ስጠን?
የማርያም መንገድ።
ማርያም አሁንም መንገድ ትስጠን።
አሜን አሜን።
አሜን አትሉ?
አሜን።
መንገድ ትስጠን።
አሜን።
ብዙ መንገድ እየተዘጋብን አይደል?
እውነት ነው።
በዚህ ስንሄድ ይዘጋል፣ በዚህ ስንሄድ ይዘጋል። ድንግል ማርያም ትክፈትልን። ኧረ አመስግኗት፣ ክብር ይግባ። ትክፈትልን፣ ትክፈትልን።
አሜን።
ስለ ጽድቅ ተሰደደች ድንግል ማርያም።
የእሷ በረከት ይደርብን።
አሜን።
ጣዕሟ ፍቅሯ በአንደበታችን በልቦናችን ይኑር።
አሜን።
እሷ ስለ እውነተኛው ጽድቅ ነው የተሰደደችው። ይህንን ስደት ስናስብ እኛም ስለ እውነት እንሰደድ። እውነት በመናገር ሰዎች የሚጠሉ ከሆነ እንለይ። ስደት ይሄ ነው። ይህንን ጊዜ ማሰብ ማለት በቃ ይሄ ነው። የፈቃድን ጾም የምትጾሙ ሰዎች አትሙ። ስለ ጽድቅ በቃ መጾም ከሆነ መሰደድ ነው፣ ከልብ መሰደድ። እንደዚህ ካልሆነ ወገኖቼ ጾማችን፣ ምስጋናችን ሁሉ በእግዚአብሔር ፊት ጫጫታ ይሆናል። ስለዚህ በንጽህና በጽድቅ በእግዚአብሔር ፊት አብበን አምሮብን ስለ እውነት ኖረን እግዚአብሔር የክብሩ ቀዳሾች የመንግስቱ ወራሾች ያድርገን።
አሜን።
ማን አስተማረ?
እግዚአብሔር።
ማን መከረ?
እግዚአብሔር።
አበዛሁባችሁ፣ ይቅርታ ጠይቃለሁ። እስኪ አመስግኑት ያስተማረ ነው። 30 60 100 የእምነት ፍሬ እንድናፈራ ይርዳል።
አሜን።
መቼም ኢትዮጵያ ውስጥ ወንጌል ያልተሰበከበት ዘመን የለም። አሁን መቼም ከዚህ በኋላ ያለው ምናልባት ፀሐዩ ወድቆ እኛ ካልተማርን በስተቀር ሰማዩ ወድቆ ግድ የለም በሰማነው እንለወጥ ወገኖች። አሁን መለወጥ ላይ ሁላችንም እኛም እናንተም ችግራችን ካልተለወጥን ማን አይደሰትም? ማን አይደሰትም? ደግሞ ይሄ ትልቅ ህንፃ እየተገነባ ነው። የቤተ ክርስቲያን ዓላማዋ ወንጌል ነው የመጀመሪያው ዓላማ እና በደንብ ወንጌል ላይ የደብረ ስብከተ ወንጌል አባቴም ጭምር ናቸው። ለሁለተኛ ጊዜ ነው እዚህ የመጣው። ወንጌል እንዲሰፋ አድርጎ እዚህ አካባቢ ብዙ ቤተክርስቲያን አለ። ስለዚህ ወንጌል ደግሞ እንዲሰፋ ትውልዱ በእግዚአብሔር ቃልነት እንዲማረክ በሚያስፈልገው እውቀት ያላችሁ በእውቀት፣ እግዚአብሔር በገንዘብ ላይ ሾማችሁ በገንዘባችሁ አገልግሉ። ጥለነው ነው የምንሄደው። ማንም ከገንዘቡ ጋር ከእውቀቱ ጋር አይቀበልም። ወገኖቼ ባለን ነገር እግዚአብሔርን አክብረን እንድንኖር እግዚአብሔር ይርዳል። ይህን ዘመነ ጽጌ እግዚአብሔር በሰላም ያስፈጽመን። ሀገራችን ኢትዮጵያን ሰላም ያድርግልን። በጸሎት አስቡን ያሉትን ሁሉ እግዚአብሔር ያስብልን። ይቆየን።
አሜን። ቃሎትን ያሰማልን።